ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ሊያ ነኝ። ዛሬም ተከስቻለሁ። ደህና ናችሁ አይደለ? እስኪ በመጀመሪያ like አድርጉ፣ subscribe እንዲሁም comment በማድረግ ስለነ አብርሽና ስለነ ፍቅር ነው ዛሬ የማወራው። ሀሳብ አስተያየታችሁ comment ስር ስጡ። Like አድርጉ፣ እስቲ like አድርጉ። የምሬን ነው። እስኪ አበረታቱኝ። እና ዛሬ እንግዲህ በጣም ደስ ብሎኛል። የምሬን ነው። በጣም ደስ ብሎኛል። አብርሽና ፍቅር አንድ ላይ ሊሆኑ ነው። አዝማሚያው እንደዛ ነው። እና ዛሬ ደስ ስላለኝ ሙዚቃ ልጋብዛችሁ።
ሳገኝሽ ናፍቄ አንቺ የለመለምሽ እኔ እንዲደርቄ፣ የአንቺ ቁመት ሲያድግ የኔው እያጠረ አንጋጦ ማየቱ ልምዴ ሆኖ ቀረ። አንጋጦ ማየቱ ልምዴ ሆኖ ቀረ።
ይሄን እና እኔ በጣም ደስ ብሎኛል። እንደ እኔ ደስ ያላችሁ ፍቅርና አብርሽ ስለተገናኙ ብቻ እግዚአብሔርን ቪዲዮውን ራሱ እኮ ጨርሼ አላየሁትም። ግን ይብላኝ ለዳኒና ለሜሪ፣ ሩታንና አብርሽን ያለያያችሁት እናንተ ናችሁ። ባልሆነ ነገር ያልሆነ ነገር አውርታችሁ ጽጌ እኮ ይሄኔ የራሷ ህይወት ይኖራት ነበረ። ሰው ከጓደኛው ጋር መዝናናት አይችልም? እሷ እንዳትጎዳ ብሎ አብርሽ ከሷ ጋር ከጽጌ ጋር ስለተከተለ ብቻ ከጽጌ ጋር ሌላ ነገር ጀምረዋል ብላ አሰኳሰኮች ያቺ ሜሪ የምትባለዋ። ከዛ በኋላ ሩታም በቃ እኔን እንዴት እንደዚህ ያደርገኛል? እላይ ላይ እኮ ነው የተጫወተው፣ እላይ ላይ እኮ እንደዚህ ሆኖ በጣም ነው የጎዳኝ ምናምን ብላ ስታሽካብድ ስታሽካብድ ስታካብድ ያው ጥሏትልም ተለማመጣት ተለማመጣት ለመናት። ሩታ አልገባላት፣ ሩታ አልገባላት። በመጨረሻም እንግዲህ የድሮ ፍቅረኛ፣ እናንተ ግን የምር ከወደዳችሁ ሰው ጋር ኑሩ፣ ከምትወዱት ሰው ጋራ ዘላለም ኑሩ፣ እንዳትለያዩ። የምሬን ነው። ምንም እንኳን እየወደደሽ ቢለያየሽ እንኳን ከልቡ ካልወደደሽ ጥሎሽ እንደሚሄድ ነው የሁለተኛዋ ፍቅረኛ። እወቂ ይሄንን። እና ሩታ ምንም ማድረግ አንችልም። እኛ አብርሽንና ፍቅርን ነው ከድሮ የምንወዳቸው። ሴት ልጅ ደግሞ ወንድን መጠየቅ አልነበረባትም። ደግሞ አንቺ ጠይቀሽው ነው የመጣሽው ሩታ፣ ክብርሽን ገፈሽ ነው የመጣሽው። ክብርሽን ዝቅ አርግተሽ ነው ወደሱ የመጣሽው። እሱ እውነት ከልቡ ቢወድሽ ኖሮ አይሄድም ነበር ወደ ሁለተኛው ፍቅረኛው ማለት ነው። ምንም እንኳን ቢለማመጥሽ የፈለገውን ያህል መስዋዕት ይከፍል ነበረ። ይሄ ልጅ ከልቡ ስላልነበርሽ ነው ጥሎሽ የሄደው። አሁን ራሱ ወደ ፍቅር የተመለሰው ማለት ነው። ወይዴ ወይዴ! እኔ ብሆን ግን ማለት ነው በጣም እኔ እንጃ ራሴን ማጠፋ ነው ይመስለኝ። እስኪ ለማንኛውም ፍቅርና አብርሽ የድሮ ፍቅረኛ ማቾች ዛሬ ተገናኝተዋል። ሲገናኙ ምን አይነት feeling ነው ያላችሁ? Feeling ኡ እስኪ ለእናንተ ራሱ feeling ኡ እንዴት ነው? የምሬ ነው። እኔ ግን በጣም ደስ ብሎኛል፣ በፊትም ስለምወዳቸው።
ቁም ነገር ነው። እንጂ በጣም እያሽኮረመምኩኝ ሌላ ነገር እንትን እያሉ ነው ቤተሰብ ራሱ።
እሺ ከጀርባ ይሁኝ በቃ እንደዛ ከሆነ።
ሳንታይ አውራ፣ እኔም አላፍርም። ከዛ
እንዴ ጭራሽ! ኧረ ፍቅር እግዚአብሔርን ተያ ይደብራል።
ኧረ በቃ አንተ ከሚደብር
የምር አፍረሽ ነው ግን እንዴ? እስኪ ነይ ለደቂቃ ይኝ፣ ለአንድ ደቂቃ ይኝ፣ አይኔን
አይ እንዴ ብቻችንን ከተገናኘን
እሺ በመጀመሪያ ተረጋጊ ፍቅር፣ ራስሽን አረጋጊ። እንዴ ምን ሆነሻል? እሺ ነይ እዚህ ነይ።
ኧረ
ኧረ በስመ አብ።
ነይ እሺ እዚህ ጋር ቁሚ።
ስትሽኮረመሙ እዩዋት፣ የምሬ ነው። የሆነ ጊዜ ከምትወዱ ፍቅረኛችሁ የተወሰነ ጊዜ ተለያይታችሁ gap ፈጥራችሁ ስትገናኙ የምር በጣም ነው የሚያሳፍረው፣ በጣም ነው የሚያሽኮረምመው።
እኝ ከዛ በቃ አታቋርጪ።
ወይኔ እኔ በጣም ደስ ብሎኛል። የምሬ ነው የምላችሁ።
ምንድን ነው?
ቀጣይ በሰርግ እንገናኛለን። የ5 ዓመት ፍቅር ነው እንግዲህ አስቡት። የምሬ ነው የምላችሁ።
አይ ችግር የለም፣ ጀርባህን አይሃለሁ ዙር።
ወይኔ ምስኪን።
እኔ ቪዲዮን ላቋርጠው ነው፣ የምሬን ነው።
ልጁ ስሜት ውስጥ ገባ።
ችግር የለም፣ ዓይንሽን አይቼ ቢወጣልኝ normal።
እሺ እንደዛ ከሆነ አንድ ጨዋታ ላጫውትሽ። ፊት ለፊት ላይ እኮ በስነ ስርዓት ማለት ነው።
እሺ።
እሺ፣ ወደ ሌላ ቦታ ማዞር አይቻልም።
ወደዚህም ወደዚያም ማለት አይቻልም።
እሺ።
እኔም ታየኛለሽ። ከዛን አይተሽኝ የተሸነፈ ሰው ወደ ሌላ ቦታ ያለ ወይ ወደ ላይ ወይ ወደ ታች ያል ማለት ነው። የተሸነፈ ሰው
ቅጣት ምናምን የለውም መቼስ።
ቅጣት አይኖረውም። ስለዚህ ለ5 ደቂቃ ሊሆን ይችላል።
ኧረ 5 ደቂቃማ ረዥም ነው።
ኧረ አብርሽ፣ ድሮም እኮ እናንተ ሁለታችሁ ስትጫወቱ እንዴት ደስ እንደምትሉ የምሬን ነው። በጣም እኮ ነው የምታምሩት። ደግሞ እኮ ትመጣጠናላችሁ ራሱ፣ በጣም ቆንጆ ናችሁ። ደግሞ አንድ አይነት ነው የለበሱት ቤተሰብ። ይህንንም ይኸውልኝ፣ ከድሮም ከሩታ ጋር ሆኖ የበፊት ፍቅረኛውን እንደሚጀናጀን እንዳትረሱ።
ጨዋታውን ላጫወት ሲፈለግኩ ታውቄ ነው፣ እያየችኝ የፈራች ስለሆነ እንዲህ በደንብ አይታኝ ይወጣላት ብዬ ነው።
ወይኔ።
ለማንኛውም ከብዙ ጊዜ በኋላ እንደዚህ ፍንድቅድቅ ብለሽ እንደ አዲስ ወደ ህይወት ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ወይኔ ፍቅር፣ ወይኔ ፍቅር፣ አንቺ እኮ ከልብ ፍቅር ነሽ። አሁን ፉአድን መላቢው ፉአድ በአንቺ እንዳይጎዳ ደግሞ ልክ እንደ አብርሽ እንደ ድሮ ካልታነኩ እንዳይ
ሰላም ብዬ ዘው ብዬ
መዝለል ትችያለሽ።
ቀበጥ ቁምጥ ያለች እኮ ናት። የምሬን ነው።
አይ፣ እኔ በቃ ይሄን ደስታሽን ነበር የፈለግኩት እና እንደፈለግሽ መሆን ትችያለሽ።
ግን ሩታን ለማስቀናት ከሆነ ግን አብርሽ እግዚአብሔርን ወየውልህ።
ታደሰ
በቃ አብራችሁ ነው ከፍቅር ጋር ነው የሚያምርብህ አንተ። ድሮም ፍቅር አላችሁ ሁለታችሁ።
ለምን እንደሆነ ባላውቅም ያው ትንሽ የተረጋገጠ ነገር እስከማወራ ድረስ
በጣም ምርጥዬ ፍቅር ነው ያላችሁ። ግን በምንድን ነበር የተጣላችሁ?
ራሴን
በምን ምክንያት ነው ወደ ሩታ የሄድከው?
ግን እንዲህ አሁን በድጋሚ እንገናኛለን፣ አብረን እንሆናለን ብለሽ አስበሽ ታውቂያለሽ?
አይ በጭራሽ። ማለት ሲጀመር ሁኔታችን አይመስልም ነበር። ግን ያው የሰው ልጅ መዳረሻውን አናውቅም። ዞረን ተዟዙረን ለዚህ ቀን በቃንና ሲጀመር አመት አላለፈንም እንዲህ ለብቻችን ከተገናኘን ማለት ወይ ከሰዎች ጋር ምናምን ወይ በፕሮግራም መሀል ካልሆነ እንዲህ ለብቻችን ተቀጣጥረን
እንዴ አመትማ ሆናችሁ እኮ እንዴ ሆኗችኋል። ምንም ጥርጥር የለውም።
ተገናኝተን 2 አመት ሊሆነን።
ተገናኝተን 2 አመት ሊሆነን ነው። ይህ ሁሉ ረዥም አመት ነው።
ወይኔ እኔ አሁን ኬክ ቆርስላችኋለሁ፣
ያው እንግዲህ ካጣመራችሁ
ኬክ ቆርስላችኋለሁ እናንተ አንድ ላይ ከሆናችሁ።
ለአዲስ ትርፍ ወሬ ብዙ ባታወራ ጥሩ ነው አይደለ? እሺ፣ ግን በጣም ፍንድቅድቅ እያለሽ ነው።
በጣም እያሳከኝ እኮ ነው ነገረ ስራ።
ታዲያ ያስቃል።
እና ቤተሰብ የምሬን ነው። በጣም ሁለቱም በጣም ነው የሚዋደዱት። እንዶ እግዚአብሔር በመሀላቸው ሩታ በመሀል ባትገባ ኖሮ በፊትም እንትናና ፍቅርና አብርሽ እንደማይለያዩ ነበረ። ጌታ በጣም እኮ እስቲ እዩዋቸው። አሁን ራሱ እኮ ፍንድቅድቅ ብለዋል ሁለቱም። ፍቅርም የሚሰማት ስሜት በቃ የደስታ ነው። አብርሽም እንደዛው። የምሬን ነው የምላችሁ። በቃ ምንም ሆነ ምንም ከምትወዱት ሰው ጋር ኑሩ። ምንም እንኳን ጥፋት ቢኖርበት ያንን ሰው እየወደዳችሁት አትለዩት። የምሬ ነው የምላችሁ። በይቅርታ ተላለፉ እና ወይኔ ሩታ ልብሽ ተሰበረ። እኔን እህቴ እኔን እና አታሽቃብጪ፣ እንደዚህ ማለት እንደዚህ እንትን ማለት ጥሩ አይደለም ብለንሽ ነበረ። አልሰማልሽን፣ ካለኔ ሰው የለም ብለሽ ስትይ ነበረ። ለማንኛውም አብርሽ ይመችል። እኔ ድሮም ከአብርሽና ከፍቅር ጎን ነኝ ያለሁት። እኛ አሸንፈናል፣ ገባንለት እና ለማንኛውም ቤተሰብ ሀሳብ አስተያየታችሁን comment ስር፣ ፍቅርን የምትወዱ በ like፣ አብርሽን የምትወዱ በ subscribe አሳዩኝ። ወዳችኋለሁ። ከዚህም በፊት እንደምላችሁ የዛሬው ቪዲዮ እዚህ ላይ አበቃ። ነገ ግን በአስተያየት ነው እመጣላችሁ እና የዛሬው ቪዲዮ እዚህ ላይ ተጠናቀቀ። ወዳችኋለሁ። Bye bye።